በኢትዮጵያ የሚገኙ የካንሰር ታማሚዎች በሕይወት የመኖር እድላቸው በዓለም አቀፍ ደረጃ ከተቀመጠው መመዘኛ ሲነጻጸር ያነሰ እንደሆነ ተገለጸ። ተላላፊ ያልሆኑ በሽታዎችን በከፍተኛ ሁኔታ የሞት መንስኤ መሆናቸውን ቀጥለዋል። የአዲስ አበባ ዩኒቨርሲቲ ጀርመን ሀገር ከሚገኘው ማርቲን ሉተር ዩኒቨርሲቲ ጋር ባለፉት አስርት ዓመታት ተላላፊ ባልሆኑ በሽታዎች ዙሪያ ያደረጉትን ጥናት እያቀረቡ ይገኛሉ። አስናቀ ማርሸት ተጨማሪ አለው።
የዓለም የጤና ድርጅት በ2010 ዓ.ም ባወጣው ሪፖርት መሰረት 41 ሚሊዮን የሚጠጉ ዜጎች በየዓመቱ ተላላፊ ባልሆኑ በሽታዎች ይሞታሉ። ከእነዚህም ውስጥ 15 ሚሊዮን የሚሆኑት ከ30 እስከ 69 የዕድሜ ደረጃ ላይ የሚገኙት ናቸው። ተላላፊ ካልሆኑ በሽታዎች መካከል በልብ ህመም 17.9 ሚሊዮን፣ በካንሰር 9 ሚሊዮን፣ በመተንፈሻ አካላት ህመም 3.9 ሚሊዮን እንዲሁም በስኳር ህመም 1.6 ሚሊዮን የሚሆኑት ናቸው ለህልፈት የሚዳረጉት። በኢትዮጵያም ተላላፊ ባልሆኑ በሽታዎች የሚጠቁ ዜጎች ቁጥር ከጊዜ ወደ ጊዜ እያሻቀበ መጥቷል። የአዲስ አበባ ዩኒቨርሲቲም ባለፉት አስርት ዓመታት ጀርመን ሀገር ከሚገኘው ማርቲን ሉተር ዩኒቨርሲቲ ጋር በጋራ በመሆን በዚሁ ዘርፍ ላይ ጥናት ሲያከናውን ቆይቷል። የእነዚህ ጥናት ውጤቶችን ለማየት ለ2 ቀናት የሚቆይ ውይይት በኢሊሌ ሆቴል እየተከናወነ ይገኛል። አሁን ላይ በኢትዮጵያ ተላላፊ ባልሆኑ በሽታዎች የሚጠቁና ለህልፈት የሚዳረጉ ዜጎችን በቁጥር እንዲህ ነው ብሎ ማስቀመጥ አይቻልም። ነገር ግን ከዓመት ዓመት በከፍተኛ መጠን እየጨመረ መምጣቱን በአዲስ አበባ ዩኒቨርሲቲ ተላላፊ ያልሆኑ በሽታዎች ምርምር ቡድን ኃላፊ ዶክተር አዳሙ አዲሴ ይገልጻሉ።
አዎ፣ ትክክል ነው። ባለፉትን ዓመታት ወደ ኋላ ስናይ በየጊዜው የጫናው ከተለያዩ ተላላፊ ካልሆኑ ህመሞች በሀገራችን ላይ ያለው ጫና እና የ burden የምንለው ማለት ነው እንደጨመረ ያሳያሉ ጥናቶች፣ በከተማም እንደውም በገጠር።
በተለይ የካንሰር በሽታዎች ላይ ትኩረት በመስጠት በዩኒቨርሲቲ ውስጥ የካንሰር ምዝገባ ክፍል ተቋቁሟል።
በየቀኑ ሰዎች በህመም ምክንያት ከስራ ጋር በተያያዘ የሚያወጡት ወጪ የተለያዩ effect ኦች እንዳመጣ ያሳያል። ለዛም ደግሞ ይህንን ለመመዝገብ፣ በትክክል ለመመዝገብ ለካንሰርን በተመለከተ የካንሰር ምዝገባ የሚባል ክፍል አቋቁመናል። Cancer registry በዛ እየተመዘገበ ነው ያለው።
አዲስ አበባ ዩኒቨርሲቲም ከጀርመኑ ማርቲን ሉተር ዩኒቨርሲቲ ጋር በዘርፉ የሰለጠነ የሰው ኃይል ከማብቃት አኳያ ባለፉት አስርት ዓመታት ሲሰራ መቆየቱን ዶክተር አዳሙ ያስረዳሉ።
እንግዲህ ይሄ ቅድም ሲዘገብ እንዳያችሁት የ10 ዓመት እንትን ነው ያለን፣ የጋራ የመስራት ቅርርብ ነው ያለን። ይህም ደግሞ ተማሪዎችን ወደ ጀርመን በመላክ፣ ከጀርመንም ደግሞ የሚመጡ ተማሪዎችና መምህራን እንደዚሁ ከኛ ጋር በመሳተፍ በተለያየ ደረጃ በማስተርስም በፒኤችዲም ደረጃ የተለያዩ ኮርሶችን፣ የ research grant ኦችን በ avail በማድረግ በማግኘት እንግዲህ ሰፋ ባለ ደረጃ ነው። ስለዚህ የ financial የገንዘብ ብቻ ሳይሆን የ skill የክህሎትም እድገት አለ።
ከጥናት አቅራቢዎቹ መካከል አኒሴ መሐመድ አንዷ ነች። ጽሁፏም የጡት ካንሰር ታማሚዎች ላይ ያጠነጥናል። በጥናቷም ላይ እንዳመላከተችው በኢትዮጵያ የሚገኙ የጡት ካንሰር ታማሚዎች በዓለም አቀፍ ደረጃ ሲነጻጸር በሕይወት የመቆየት እድላቸው እጅግ በጣም ጠባብ ነው።
ባገኘሁት ጥናት መሰረት quality of life ኣቸው ከ international finding ኦች አሉ፣ protocol standardized የሆኑ የተሰሩ በጡት ካንሰር ላይ፣ ከሱና እንደውም international ከተሰሩ ጥናቶች ያነሰ ነው።
በተለይ በኢኮኖሚ ደከም ያሉ የህመሙ ተጠቂዎች ከሌሎቹ አኳያ ለህልፈት የመዳረጋቸው እድል የበለጠ ሰፊ ነው።
ለሀገራችንም በጣም አሳሳቢ ነው ተብሎ እንትን የሚባለው የ financial difficulty በጣም almost 79% ኦቹ financial difficulty በጣም አላቸው። አሁን ለምሳሌ financial aid ለእነርሱ ብናደርግላቸው እንዲሁም ደግሞ education ላይ፣ ትምህርት ላይ ለሴቶች ከሰጠን more of quality of life ኣቸውን improve የምናደርግበት መንገድ ይኖራል።
ውይይቱ በቀጣይ ቀን ይከናወናል። የተለያዩ ጥናታዊ ጽሁፎችም ቀርበው ከተገመገሙ በኋላ በኢትዮጵያ እያሻቀበ የመጣውን ተላላፊ ያልሆኑ በሽታዎችን ለመቀነስ ይረዳል ተብሏል።